ማንም ምንም አልተባበረብኝ። እሺ በቃ ይቅርታ።
እማዬ ምን ሆነሻል?
ምን ሆነሻል አትበሉኝ።
ጋሺ እዚህ ቤት ውስጥማ የሆነ ነገር አለ።
አቶ ሞገስ እንግዲህ ዛሬ የባለፈው ደስታ ከሽፎበታል ማለት ነው። ዛሬ እንግዲህ እንዴት እየተርበደበደ እንደሆነ አይተናል ማለት ነው። አቶ ሞገስና ወይዘሮ ማህሌት እንግዲህ ዛሬ ማህሌትም ስትንቀዠቀዥ እንደዛ ስትርበተበት ነበር ማለት ነው። እሱም እንግዲህ ንብረቴ ወይኔ ሳልበላው ሳልጠጣው ንብረቴን ማን ሊወርሰው ነው? እንዴት ነው የሚገለኝ? በምንስ ነው የሚገለኝ? እያለ ነበረ። ሰላም ውድና የተከበራችሁ ቤተሰብ እንደምናላችሁ። ለዚህ ለቤት አዲስ ከሆናችሁ subscribe እያደረጉ ቤተሰብ ማለት ነው። ምሳሌ እንግዲህ ክፍል 20ን ይዤ ቀርቤያለሁ ማለት ነው። አቶ ሞገስ እንግዲህ ዛሬ እንዴት እንደሆነ ሁላችንም አይተን ነበረ ማለት ነው። አቶ ሞገስ እየተርበተበተ ነበረ ከወይዘሮ ማህሌት ከጓደኛው ከብሩክ ሚስት ጋራ አልጋ ላይ እንግዲህ እጅ ከፍንጅ ሊያዙ ነበር። እንግዲህ ተጋልጧል አልተጋለጠም። ይህን ሁሉ ሴራ ግን የሰራችው ኤፍራታ ናት ማለት ነው። ኤፍራታ ምንድን ነው ብሩክ እንግዲህ ስልክ አላነሳለት ቅድስት ስልክ አላነሳለት ስትል ለኤፍራታ ደውሎ ኤፍራታ ማህሌት ስልክ አታነሳ ምን ሆና ነው ብሎ ሲላት እንግዲህ እሷም ተናዳ ስለነበረ እቤት ሂደህ ብታይ አይሻልም ወይ ብላ ነበረ ስልኩን ጆሮ ላይ የዘጋችበት። ብሩክም እንግዲህ የሁለቱንም ስልክ ሲሞክረው አልሰራለት በማለቱ እየተርበተበተ ወደ ቤት ነበር ያመራው። እቤት ሲሄድ ሲቆረቆር የሚከፍትለት አልነበረም። ምክንያቱም አለማቸውን ሊቀጩ ወደ ምኝታ ክፍል ገብተው ነበር ማለት ነው። አቶ ሞገስና ወይዘሮ ማህሌት ወደ ክፍል ገብተው ነበረ። ሲቆረቆር በር እንዴት እንደተርበተበተች ማህሌት በጣም ነበር የጨነቃት። እንዴት እንደምታደርግ ነበር ሁሉ የጠፋትና እርስ በርሳቸው አንተ ነህ አንቺ ነህ እየተባባሉ ነበረ። ሌባ ሲሰርቅ አይጣላም ሲካፈል ነው እንጂ እንደሚባለው እንግዲህ ተስማምተው ሁለታቸውም የራሳቸውን በብሩኬ ላይ የሚሰሩትን እንትን ተስማምተው ወደ ምኝታ ክፍል ከገቡ በኋላ ሲደረስባቸው ግን እየተነታረኩ ነበረ ማለት ነው። ምክንያቱም አንተ ነህ አንቺ ነህ አንተ ሰውዬ እኔ ሰውዬ አሳይሻለሁኝ እያለ ነበረ። እንግዲህ ሞገስም ብሩኬን አታውቂውም ይገለናል፣ እንዴት እንደሚገለን ሽጉጥም አለው እኮ እያለ እየተርበተበተ ነበር ማለት ነው። እሷም ከአንተ መጀመሪያ እኔን ነው የሚገለኝ እያለች እየተርበተበተች ነበረ ማለት ነው። እንግዲህ ብሩኬን አንተ ፈለክበት ግባ፣ ወደ አልጋ ውስጥ ወይም ወደ ቁም ሳጥን ግባ ብላ ሄዳለ ብሩኬ ከፍታለት ነበረ። ብሩኬ እንግዲህ ሲጠይቃት ምንድን ነው ይሄን ሁሉ ሰዓት የማትከፍቹ ሲላት ተኝቼ ነበረ፣ ማህሌት የታለች ብሎ ሲላት ማህሌት የታለች እያለች እሷም እየተርበተበተች ነበር። መጨረሻ ላይ ክላሶቹን ፈትሾ ከጨረሰ በኋላ እንግዲህ ተረጋጋችና ቤተ ክርስቲያን ሄዳ ነው ብላ መልስ ሰጠችው ማለት ነው። እሱም እንዳጋጣሚ ሆኖ ለምን ታዳ ስልክ አትመልሽም ሲላት ተኝቼ ነው ብላ መለሰችለት። ያው አቶ ሞገስ እንግዲህ እየተርበተበተ ቁም ሳጥን ውስጥ ነበር የገባው ማለት ነው። አየኝ አላየኝ እያለ አታዋርደኝ ጌታዬ ዋዬ፣ እንግዲህ የጨነቀኝ ጊዜ ወደ አንተ መጨረሻውን መጣውኝ እያለ ፈጣሪን እየተማጸነ ነበር ማለት ነው። ያው ሲጨንቅ አይደለ አንድ ጊዜ ያረብ ብለን ወደ ላይ ወደ ፈጣሪ የምንጣለው ወደ አላህ የምንጣራው ብዙ ጊዜ ሲጨንቀን ነው ማለት ነው። እና እሱም እንግዲህ እንደዛ እያደረገ ነበረ። ሲጨንቀኝ ወደ አንተ መጣሁኝ መሄጃም የለኝ የዛሬን ሸፍነኝ እያለ እየተማጸነ ነበረ ማለት ነው። እንግዲህ ብሩኬም እንዳጋጣሚ ቅድስት ደወለችለት እና ጋሼ ይቅርታ ቤተ ክርስቲያን ሁነን ነው ስትለው፣ እሺ ለምንድን ነው እሺ አሁን የት ናችሁ እየወጣችሁ ነው እየደረስ ነው ስትለው፣ ብሩኬም ተነስቶ ቅድስትን ሊቀበል ሄደ። ወዲያውኑ ነው የተመለሰው። ስለዚህ አቶ ሞገስ ካለበት አልወጣም ማለት ነው፣ እዛው ነው። ውጣ ስትለው ስልኬ ምናምን እያለ ሲፈልግ ያው ብሩክም ተመልሶ መጣ።
ብሩክ ልጁን ይዞ ወደ መኝታ ክፍል ገብቶ ልጁን እንዴት ነው ቤተ ክርስቲያን ምን ተማራችሁ እያለ እየጠያየቀ ነበረ። ብሩክ ያስጨነቀው ነገር ሞገስን እዛ እተላከበት ቦታ ስላልሄደ እሱ እያስጨነቀው ነው ማለት ነው። የዋህ ማለት ነው ብሩክ የዋህ። ሂጄ እቃውን ስላልተቀበልኩለት እያለ ስልክ አያነሳልኝም እያለ ስልኩ ግን ቤት ነበር፣ እዛው ሳሎን ላይ ሲጠራ ነበር። ቅድስት ስታገኘው ማህሌት እንግዲህ እየተርበተበተች የምታረጋት ግራ እስከሚገባት ድረስ እየተቆጣቻት ነበረ ቅድስትን ማለት ነው። ቅድስት እንግዲህ ምን ሆነሽ ነው ትዬ ምናምን እያለች እየጠያየቀቻት ነበር። ምን አገባሽ እያለች እያመነጫጨቀቻት ነበረ። ቅድስትም እንግዲህ አይ ችግር የለውም ብላ ዝም አለቻት። ከዛ መኝታ ቤት ወደ መኝታ ክፍልሽ ግቢና እንዳትወጪ እያለቻት ነበር። አይ ራት አልሰራሁም ብላ ስትላት ራት እንግዳስ ከ kitchen እንዳትወጪ እያለች ነበር። እንደዛ እየተባባሉ እያለ ያው ልትገላት አንገቷን ያዘቻትና በንዴት ብሩክ መጥቶ ገላገላቸው ማለት ነው። ተቆጣት። ለምን እንዲህ ታደርጊያለሽ እያለች ጠይቃት፣ አትታዘዘኝም፣ ምንም ነገር አሰማኝም፣ እኔን እንዳሰሪ አታየኝም፣ እንደ ሚስት አታየኝም እያለች እየተርበተበተች የምትናገረው አማርኛ ሁሉ ምን ሆነሽ ነው እስከ እያለ እስከሚጠይቃት ድረስ ከራሱ አልነበረች። ምክንያቱም ሞገስን እዛ ክፍል ውስጥ ስለደበቀች ግራ ገብቷት ነበር እና እየተርበተበተች ነበረ። እንግዲህ ብሩኬን እራት ጋብዘኝ አለችው። ምክንያቱም እሷ የምትፈልገው ሞገስ የሚወጣበትን እንዴት አድርጋ ሞገስን እንደምታስወጣው ስለሆነ እራት ጋብዘኝ ስትለው እንዴት አሁን እኮ ሰዓት መሽቷል ምናምን ሲላት ችግር የለውም እንደው የምትፈልጊው ቅቅል በማታ ቅቅል አለ እንዴ ብሎ ሲላት ቀይ ወጥ አለችው። ማህሌት ቅድስት ደግሞ ተጠርታ እራት አልሰራሽም ወይ ስትባል ሰርቻለሁ ስትምንድን ሲላት ቀይ ወጥ አለች። እንግዲህ አየሽ ይችን የመሰለኝ ሰራተኛ ነው ልታባሪያት የነበረው ሳትነግሪያት ያማረሽን የምሰራልሽን ሰራተኛ ሲላት እንዴት እንደ ጮኸች ማህሌት። እንግዲህ ማህሌት ብዙ ነገር እያሰበች ነው። ኤፍራታም እጅግ በጣም አናዳታለች። እሷንም እንዴት እንደምትበቀላት ግራ ገብቷታል። በመጨረሻም እንግዲህ እራት እየተበላ ያለ መድኃኒት ሂደህ ግዛልኝ አለችው። መድኃኒቱም አልተሳካ፣ እራቱም ቀረበ። መድኃኒቱን በር ዘጋችባቸው። መድኃኒት ሂደህ ግዛልኝ ብለው በር ዘጋችባቸው። ሞገስን ልታስወጣ እሱም አልተሳካላትም። ወዳውኑ ብሩክ ተመለሰባት። ብር አልያዝኩም እና ነው የመጣው ሲል እሱ ቁም ሳጥን ውስጥ ተደብቆ ስለነበር ብር ሊያወጣ ወደ ቁም ሳጥን ሲሄድ እንግዲህ አቶ ሞገስም እንዳታበላሸኝ እያለ ፈጣሪን እየተማጸነ ነበር። እሷም ተርበትብታ አላመመኝም ትቼዋለሁ ብላ ወደ ሳሎን ይዛው መጣች። ራት ገበታ ላይ ቀርበው እንግዲህ ሁሉም እየበሉ ምሳሌ እንግዲህ ዛሬ ለእናቴ ለማህሌት ታጉርሳት ስትለው ብሩክ እጁን ቢዘረጋም አልፈልግም መብላት አልፈልግም ብላ መነጫጭቃ በእጁ የያዘውን ማዕድ መልሳበታለች ማለት ነው። ቅድስት ደግሞ እዚህ ቤትማ የሆነ ነገር አለ ብላ ስትል ምንድን ነው የተደበቀው እያለች እሳት ጎርሳ እሳት ለብሳ እንግዲህ እየተርበተበተች እንትን እያለች ነበር። ቅድስት ግን ተነስታ የተደበቀውን ነገር ስለጠረጠረች እየፈለገች ልትፈልግ እያመራች ነበረ። የዛሬው ክፍል ይህን ይመስላል። ቀጣይ እንግዲህ ቅድስት ታገኘዋለች። ሞገስን ይጋለጣሉ ወይስ እንደገና ደግሞ ቅድስት ጥርጣሬዋ ትክክል አይደለም፣ ሞገስ በሰላም ይወጣል። ይሄንን እናያለን ማለት ነው። ለዚህ ለቤት ግን አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ። ወዳችኋለሁኝ።